بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه وسلم تسليما كثيرا. أما بعد، يقول الشيخ محمد بن جميل زين رحمه الله تعالى رحمة واسعة في كتابه خذ عقيدتك من الكتاب والسنة الصحيحة. درسنا اليوم بإذن الله عز وجل وصلنا إلى قول المؤلف رحمه الله تعالى: حق الله على العباد. ኢንሻአላህ ማለት ነው ከኹዝ አቂዳ ደርሳችን ማለት ነው ከሼኽ ሙሐመድ ብኑ ጀሚል ዘይን ረሒመሁላሁ ተዓላ ኪታብ ዛሬ የሚሆነው ሶስተኛው ደርሳችን አዲስ ርዕስ ይሆናል ማለት ነው። እንግዲህ የኪታቡ ዋናው ርዕስ ላይ ማነው ገባን። ትናንትናና ከትላንት ወዲያ የተመለከትነው ሙቀዲመቱል ኪታብ የኪታቡን ቅድሚያ መግቢያና ስለ ኪታባቸው ገለጻን በተመለከተ ነበር ያየነው። ገለጻውን ማለት ነው አይተናል ማለት ነው። ያኔ በጥያቄ መልክ እንዲያኖሯት አሳሳቢ የሆኑ ጥያቄዎችን ጠቅሻለሁኝ። ከዛ ደግሞ ማነው ለነሱ መልስ ሰጣለሁኝ ብለው ቁርአንና ሐዲስ ላይ መረጃዎችን ከማውሳት ጋር መልስ ሰጣለሁ ብለው ነበር። ለምንድን ነው እንደዚህ ያደረጉት? ያኒ ሰውየው የሚያነበው የሆነ አካል ከቁርአንና ከሐዲስ መረጃ ሲሰጠው ልቡ ደስ ብሎት ተረጋግቶ ወደ ትክክለኛው መልስ የተረጋጋ የሆነ እንዲሆን ማለት ነው ቀልቡ እንዲረጋጋ ብዬ ነው ብለዋል። ሁለተኛ ደግሞ ዓቂዳን በተመለከተ ለምን ጻፍክ የሚል ጥያቄ ቢነሳ ይሄ ተውሂድ እምነት ማለት ነው ዓቂደቱ ተውሂድ የተውሂድ እምነት የሚባለው ነገር أساس سعادة الإنسان في الدنيا والآخرة በዱንያም በአኺራም ላይ የሰው ልጅ እድለኛ የመሆኑ ያኒ ማለት ነው አስፈላጊ የሆነ ትኬት ስለሆነ ነው ማለት ነው። ያኒ ማለት ነው ዱንያም ላይ አኺራም ላይ እድለኛ ሊሆን ዘንዳ ተውሂድን መያዝ አለበት፣ የተውሂድን ትኬት መያዝ አለበት ማለት ነው፣ ጀነት መግቢያ ማለት ነው ብለው ተናግረው ነበርና አሁን ደግሞ ኢንሻአላህ ወደ ዋናው ርዕሳቸው ሊገቡ ነው። የመጀመሪያ ርዕስ ያደረጉት ምንድነው? ሐቁላሂ ዐለል ዒባድ፣ ሐቁላህ የአላሁ ተባረከ ወተዓላ ሐቅን በተመለከተ የሚናገር የሆነ ርዕስ ነው አሉ። ዐላ ላይ ማለት ነው አልዒባዲ በባሮች ላይ ያለው የአላሁ ተባረከ ወተዓላ ሐቅና መብትን በተመለከተ የሚያወሳ የሚያጠና የሆነ ምንድነው ርዕስ ነው አሉ። ሐቁላህ ማለት የአላሁ ተባረከ ወተዓላ ሐቅንና መብትን በተመለከተ የሚናገር የሆነ ርዕስ ነው። እንደሚታወቀው ሐቅ የሚባለው ሁለት አይነት ነው። የአላህ ሐቅ አለ፣ የባሮች ሐቅ አለ ደግሞ ማለት ነው። ያኒ የአላህ ሐቅ የሚባለው በእኛ ላይ ያለው ምን እንደሆነ አሁን እኛ የምናወራው ስለ አላህ ሐቅ ነው ማለት ነው። በእኛ ላይ ግዴታ ያደረገው መብት የአላህ መብት አለ፣ ልንዋጣው የሚገባ ልንፈጽመው የሚገባ የሆነ ግዴታ አለ። እና ሐቁላህ የአላሁ ተባረከ ወተዓላ ሐቅን፣ ሐቅ ማለት መብት፣ የአላህ መብት በእኛ ላይ ግዴታ ያደረገውን ነገር በተመለከተ የሚናገር የሆነ ርዕስ ነው አሉ። ዐላ ላይ ማለት ነው አልዒባድ በባሮች ላይ ማለት ነው። በባሮች ላይ አላህ ግዴታ ያደረገው የሆነው ሐቅና መብት ምን እንደሆነ የሚናገር የሆነ ርዕስ ነው አሉ ማለት ነው። ኸይረን ስለዚህ ርዕሱን በደንብ አድርጋችሁ ልትረዱት ይገባል። አሁን ይሄ አሁን የምናወራው የምንቀረው ትንሽ ቀን የምንቀረው ስለ አላህ ሐቅ ነው። በእኛ ላይ ያሉት ግዴታዎች ያኒ ልንፈጽማቸው ልናሟላቸው የሚገቡ ግዴታ ያደረጋቸው ነገራቶችን በተመለከተ የሚያወሳ የሆነ ርዕስ ነው አሉ ማለት ነው። አሱአሉ አልአወል አሉ የመጀመሪያው ያኒ ጥያቄ አሉ። ይቺ አንድ ማለት ነው እስጢላህና አካሄዳቸውን ልንገራችሁ። እዚህ ላይ ሲን የምትለው ታዩታላችሁ አይደለ? ሲን የሚለው ሲነበብ ምን ብለን ነው የምናነበው? ሱአል ብለን ነው የምናነበው። ሱአል ማለት ጥያቄ ማለት ነው። ያኒ ሱአል የሚለውን ሱአል ወደ ሶስት እና ወደ አራት ሐርፍ ነው አይደለ? ያን ቃሉ ሲረዝም በሲን ብቻ ወከሉት ማለት ነው። ሲን የሚለው ሱአል ማለት ነው። ጂም ደግሞ የሚለው ሁለተኛው ላይ ደግሞ ምን ማለት ነው? ጀዋብ ብለን ነው የምናነበው። ምክንያቱም በጥያቄና መልስ ነው የማስቀምጠው ብሏል አይደለ? ሱአል ብለው ሲኑን ካኖረው ሲኑን ሱአል ብላችሁ ታነባላችሁ፣ ጥያቄ ማለት ነው። ጥያቄውን ይጠቅሱና ለጥያቄው መልስ እሰጣለሁ ብሎ ነበር። ጂም ደግሞ ጂም የሚለው ደግሞ ጂም ሐርፉ ጀዋብ የሚል ነው። ጀዋብ የሚለው አራት ሐርፍ ስላለው ረዘም ስለሚል አሳጠሩት። አረቦች ንግግራቸው አጠር ማለት ስለሚፈልጉ ያኔ በምን ወከሉት? በጂም። ጂሟን ምልክቷ ጀዋብ ማለት ነው። ሲን የምትለው ደግሞ ሱአል ማለት ነው። ስለዚህ ከአሁን ወዲያ ሲን የሚለውን ሱአል ብላችሁ የምታነቡት፣ ጂም የሚለውን ደግሞ ጀዋብ ብለን ነው የምናነበው ማለት ነው። ኸይረን ያኒ ሲን የሚለው ሱአል ብለን እናነበዋለን። ጥያቄ የመጀመሪያው ጥያቄ ከኹዝ አቂዳ ከዚህ ርዕስ ስር ማለት ነው ሊማዛ ኸለቀና አላህ የሚል ጥያቄ ነው። ትልቅ የሆነ ጥያቄ አነሱ። በጣም ወሳኝ የሆነ ማንኛውንም ሙስሊም የሚመለከት የሆነ ማለት ነው ጥያቄ ነው። ሊማዛ ለምንድነው ኸለቀና የፈጠረን አላሁ ተባረከ ወተዓላ የፈጠረን ለምንድነው? አላህ እኛን ወደዚች ዱንያ ምድር ያመጣን ለምን ዓላማ ነው? ይሄ ትልቅ የሆነ ዓላማ እኔ ማለት ነው እውቀት ነው ማለት ነው። አብዛኛው ሰው የሳተ ማለት ነው። አሁን ሰዎችን ስንመለከታቸው ዓላማቸውን ስተዋል ብዙዎቹ ማለት ነው።
የተፈጠሩበትን ዓላማ አያውቁም ማለት ነው። ለምን ተፈጠርን የሚል የሆነ ጥያቄ አእምሯቸው ላይ አይገባም ማለት ነው። ከፊሉ كأنه ልክ ማለት ነው ሊበላ ሊጠጣ የተፈጠረ የሚመስል ሰው አለ። ሁሌ ሀሳቡ እኔ همه وغمه እኔ ሀሳቡ ምንጊዜም ምን በልቼ ምን ጠጥቼ ልደር ለዋል ነው በቃ ዓላማው እንጂ ሶላት ዒባዳ አለ፣ ግዴታ አለ፣ ሐቅ አለ የሚባል ነገር የለም። የአላህ ሐቅ አለብኝ ብሎ ምንም የማያስብ አለ። አንዳንዱ ደግሞ كأنه خلق للدنيا ለዱንያ የተፈጠረ ይመስላል። ያኔ ማነው ምንጊዜም ነግቶ መሽቶ ብር ብቻ ነው የሚያስበው። ብር የት ነው የማገኘው፣ እንደ ነገ ሰርቼ ፎቅ ገንብቼ إلى آخره እያለ ብዙ ነገር ማነው ያኔ ማለት ነው በዚህ የተወጠረ የሆነ ሰው ታያላችሁ። አንዳንዱ ደግሞ በኒ ዛዛታ ወሬ ዝም ብሎ በቲክቶኩ በምኑ እዳውን የሚያያለ ደግሞ በቃ በዛ ይዛ ሱስ ይዞት ማለት ነው። نعوذ بالله። ይሄ ሁላ የተፈጠረበትን ዓላማ ሰው ስለማያውቅ ነው። የሰው ልጅ አላህ የፈጠረበትን ዓላማ ማወቅ ያኔ ማነው አሳሳቢ የሆነ ነው። لا سيما في هذا الزمان በዚህ ዘመን ላይ ማለት ነው። ብዙ busy የሚያደርጉ ከተፈጠርንበት ከሆኑ ዓላማ የሚያርቁ የሆኑ ብዙ ነገራቶች ስላሉ ማለት ነው። ስለዚህ لماذا ለምንድን ነው አሉ خلقنا الله አላህ የፈጠረን ለምንድን ነው? እዚህ መሬት ላይ ያመጣን ለምንድን ነው? خلقنا የፈጠረን الله አላህ የፈጠረን ለምንድን ነው? በጣም እኔ ሁሉንም ሙስሊም በል ከሙስሊም ውጭ ያለ ማንኛውንም አካል ማነው የሚያሳስብ የሆነ ጥያቄ ነው፣ ወሳኝ ጥያቄ ማለት ነው። ጀዋብ መልስ አሉ፣ መልስ ሰጡ ምን አሉ? خلقنا ጂም የሚለው ጀዋብ ብላችሁ የምታነቡት መልስ ማለት ነው። خلقنا ፈጠረን لنعبده ልናመልከው ነው ያኔ የፈጠረን الله تبارك وتعالى እዚች ምድር ላይ ያመጣን ለምንድን ነው? لنعبده እሱን በብቸኝነት ለማምለክ أي لنوحده ማለት ነው። በአምልኮ ብቸኛ ልናረገው፣ ولا نشرك ላናጋራ፣ به በሱ በ الله تبارك وتعالى ላናጋራ ፈጽሞ شيئا አንዳችንም ማለት ነው። እንደው ትንሽም ብኮን ማለት ነው። እንደው ቅንጣትም ብኮን ማለት ነው። በ الله تبارك وتعالى ላይ ምንም አይነት ሽርክ ላንሰራ ነው الله تبارك وتعالى እዚህ ዱንያ ላይ ያመጣን የፈጠረን ዓላማ ይሄ ነው። በቃ መልሱ ይሄ ነው። خلقنا ፈጠረን لنعبده እሱን الله تبارك وتعالى በብቸኝነት ልናመልከው ብቸኛ አድርገን አንድ አድርገን ልናመልክ الله تبارك وتعالى ولا نشرك ላናጋራ به በሱ በአላህ ላይ شيئا አንዳችንም ሆነ ምንም ነገር ማለት ነው ላናጋራ ማለት ነው። ዛፍም ነው የለ፣ ቆሌ የለ፣ መላኢካ የለ፣ ጅኒ የለ፣ ቀብር የለ፣ ዶሪህ የለ የሚባል ነገር የለም። ሁሉም ከአላህ ውጭ ያለን አምልኮ ትተን الله تبارك وتعالى ን ብቻና ብቻ ለማምለክ ነው የተፈጠርንበት ዓላማ አሉ። ኸይረን መልሱ እንግዲህ ይሄ ነው። መረጃ አወሳለሁ ብለው ነበር አይደለ? መልስ ከሰጡ በኋላ መረጃዬን አወሳለሁኝ مع ذكر الدليل من القرآن والحديث መረጃን ከማውሳት ጋር መልስ ሰጣለሁኝ ከምን ከቁርአንና ከሐዲስ ብለው ነበርና والدليل መረጃው قوله تعالى የ الله تبارك وتعالى ቃል ነው። መረጃው ማለት ምን ማለት ነው? እኔ على أن الله تبارك وتعالى خلقنا لنعبده ولا نشرك به شيئا الله تبارك وتعالى እኛን የፈጠረው እሱን በብቸኝነት ለማምለክ ብቸኛ አድርገን ልናመልክና ولا نشرك به شيئا በሱ በአላህ ላይ ምንንም ሆነ ቅንጣትን ላናጋራ ምንንም ሆነ ማንንም አካል ላናመልክ አላህን ብቻ ልናመልክ ነው የተፈጠርነው ላልነው ነገር እኮ መረጃው قوله ቃል ነው። تعالى የ الله تبارك وتعالى ቃል ነው። ቁርአን ላይ የተለያየ የተናገረው في ውስጥ ማለት ነው። سورة በሱራ ውስጥ ማለት ነው። ሱራ ማለት የቁርአን ያው ሱረቱ ከዛ ሱረቱ ከዛ ይባላል አይደለ? መለያ ማለት ነው። አንዱ ሱራ ከሌላኛው ሱራ የሚለይበት መለያ። ስለዚህ في سورة በሱራ ውስጥ ማለት ነው። الذاريات ሱረቱ ዛሪያት ላይ ማለት ነው። ወዛሪያት ተብሎ ከሚጠራው ከሆነው ሱራ አራተኛው ጁዝ ላይ ማለት ነው። እዛ ሱራ ላይ የተጠቀሰ የሆነ አንቀጽ አለ። في آخر السورة ከሱራው መጨረሻ አካባቢ ማለት ነው። እዛ ላይ ምን ይላል الله تبارك وتعالى? وما خلقت الجن والإنس إلا ليعبدون ብሎ ይናገራል الله تبارك وتعالى። እዚህ አንቀጽ ላይ الله سبحانه وتعالى የሰው ልጆችንና አጋንንቶችን ጅኞችን የፈጠረበትን ዓላማ እየተናገረ ነው። ሰዎችንም ሆነ ጅኞችን አልፈጠርኩም إلا ليعبدون ብሎ እየተናገረ ነው። ስለዚህ የተፈጠርንበት ዓላማ እዚህ አንቀጽ ላይ ስለተጠቀሰ ይሄ አንቀጽ ነው መረጃው አሉ። ምን አለ الله تبارك وتعالى? وما خلقت ፈጽሞ አልፈጠርኩም ይላል። وما خلقت አልፈጠርኩም الجن አጋንንቶችን ወይም ደግሞ ጋኔኖችን ጅኞችን አልፈጠርኩም። والإنس እንደዚህ ደግሞ የሰው ልጆችንም ደግሞ አልፈጠርኩም إلا ቢሆን እንጂ ليعبدون እኔም በብቸኝነት ሊያመልኩኝ ቢሆን እንጂ ብቸኛ አድርገው ከኔ ውጭ ሌላን አካል ሳያመልኩ እኔም በብቸኝነት ሊያመልኩ ቢሆን እንጂ ለሌላ ነገር እኮ ለሌላ ዓላማ አልፈጠርኳቸውም አለ። ስለዚህ አላህ ምን እያለ ነው? ሰዎችንም ሆነ ጅኞችንም አልፈጠርኩም وما خلقت الجن ጅኞችንም አልፈጠርኩም والإنس የሰው ልጆችንም አልፈጠርኩም إلا ليعبدون إلا ቢሆን እንጂ ليعبدون እኔም በብቸኝነት ሊያመልኩ ቢሆን እንጂ፣ أي إلا ليوحدوني ማለት ነው። እኔን አንድ አድርገው ብቸኛ አድርገው ሊያመልኩ ቢሆን እንጂ አልፈጠርኳቸውም ብሎ እኔ الله تبارك وتعالى يعني ማለት ነው ተናገረ ማለት ነው። ስለዚህ እዚህ ላይ የሰው ልጆች አላህ ጂኖችን የፈጠረበት ሰው ልጆችን የፈጠረበትን ዓላማ ስለተናገረ እሱ ምንድነው? عبادته تبارك وتعالى وحده وترك عبادة ما سواه፣ አላህን በብቸኝነት ማምለክ ከሱ ውጭ ያለውን አምልኮ መተው ማለት ነው። ዛፍ የለ፣ ቆሌ የለ፣ ድንጋይ የለ፣ ጨሌ የለ የሚባል ነገር የለም። አምልኮ ለአላህ ብቻና ብቻ ብሎ ማምለክ ይሄ ነው ያኒ ማነው እኛ የተፈጠርንበት ዓላማ ማለት ነው። ነገር ግን አብዛኛውን ሰው ስንመለከት ዓላማውን ስቷል። ግማሹ ዱንያ ሸውሎታል፣ ግማሹ ቀብር ያመልካል፣ ግማሹ ሽርክ፣ የተለያዩ ኩፍርያት ሽርክያቶችን ይሰራል። نعوذ بالله خيرا። ስለዚህ በዚህ አንቀጽ መሰረት خلقنا لنعبده ولا نشرك به شيئا ያለው መልስ ትክክለኛ የሆነ መልስ ነው አሉ። وقوله صلى الله عليه وسلم፣ ሁለተኛ ደግሞ ከቁርአን አየነ ከሐዲስ ደግሞ ብለው ነበረ። ሐዲስ ላይ ደግሞ ሊያመጡ ነው። وقوله والدليل قوله صلى الله عليه وسلم أو قوله صلى الله عليه وسلم የመልእክተኛው عليه الصلاة والسلام ንግግር ነው። አሁንም መረጃችን وقوله أو وقوله ማለታቸው ነው። صلى الله عليه وعلى آله وسلم መልእክተኛው عليه الصلاة والسلام ማለታቸው ነው። ምን ብለዋል ሐዲስ ላይ? حق الله على العباد أن يعبدوه ولا يشركوا به شيئا ብለው ማነው ተናገሩ ማለት ነው። حق الله የ الله تبارك وتعالى ሐቅና መብት አሉ። حق الله የአላህ መብት እኮ على ላይ ማለት ነው العباد በባሮች ላይ ያለው ግዴታ፣ በባሮቹ ላይ ያደረገው ግዴታ ሐቁ መብቱ አሉ። حق الله የአላህ መብት እኮ على ላይ ማለት ነው العباد በባሮች ላይ ግዴታ ያደረገው የሆነው መብት ምንድነው አሉ? أن يعبدوه እሱም በብቸኝነት ሊያመልኩት ነው አሉ። ይሄ ነው ግዴታ ያደረገብን በእኛ ላይ። أن يعبدوه أي أن يوحدوه ማለት ነው። በብቸኝነት አንድ አድርገው አላህን በብቸኝነት ሊያመልኩ ቢሆን نعم ሊያመልኩ ነው። ይሄ ነው ግዴታው አሉ። أن يعبدوه እሱም በብቸኝነት ሊያመልኩ ነው። ولا يشركوا ላያጋሩ ነው به በሱ በ الله تبارك وتعالى شيئا ምንም ነገር ላያጋሩ ነው አሉ። ምንንም ዛፍ የለ፣ ቆሌ የለ፣ ድንጋይ የለ፣ لا حجر ولا شجر ولا نبي ولا ولي፣ ወልይ የለ፣ ነቢይ የለ፣ ቀብር የለ፣ ዶህ የለ፣ ሁሉም የዒባዳ አይነት በጠቅላላ ለ الله تبارك وتعالى አድርገው ማንንም ምንንም ሳያጋሩ አላህን በብቸኝነት ሊያመልኩ ነው። ይሄ ነው አላህ በባሮች ላይ ግዴታ ያደረገው የእሱ መብት አሉ። ስለዚህ حق الله የአላህ መብት على العباد በባሮች ላይ أن يعبدوه እሱን በብቸኝነት ሊያመልኩት ነው። ولا يشركوا ላያጋሩ ነው به በሱ በ الله تبارك وتعالى شيئا ምንም ነገር ላያጋሩ ነው ብለው መልእክተኛው عليه الصلاة والسلام ስለተናገሩ በዚህ ሐዲስ መሰረት ምን እንላለን? يعني الله تبارك وتعالى ሰዎችን የፈጠረው خلقنا لنعبده ولا نشرك به شيئا እሱም በብቸኝነት ልናመልክ በሱ ምንንም ላናጋራ ነው የፈጠረን የሚለው ጥያቄ መልስ ትክክለኛ ሆነ። በምን? በቁርአኑና በሐዲሱ መሰረት ማለት ነው። خيرا ሐዲሱን ማን ነው የዘገበው? ይሄን ሐዲስ متفق عليه። ይችን ቃዒዳ በደንብ አድርጋችሁ ያዙ። ካሁን ወዳ ወደፊት ስም ስንቀራ ሌላም ኪታብ ላይ ሲመጣ متفق عليه የሚል ከመጣ متفق ማለት ትርጉሙ ተስማምተውበታል፣ عليه በዚህ ሐዲስ ላይ ተስማምተውበታል ማለት ነው። ማናቸው የተስማሙበት የሚለውን ነገር ስንመለከት الإمام البخاري والإمام مسلم። ቡኻሪ የሚባል የሆነ ኢማም አለ። ሐዲስ ላይ በጣም እውቀት ያለው፣ በሐዲስ በጣም ተፈኑ ያለው ታላቅ የሆነ ኢማም ነበሩ። يعني ማነው እነሱ ኢማሙል ቡኻሪ የሚባለው አንድ ማለት ነው። وكذلك ኢማም ሙስሊም የሚባል ሙስሊም ተብሎ የሚጠራ ሰውዬ ነበረ። ደግሞ አንድ ሐዲስን ያዘጋጀ በጣም በሐዲስ ላይ ታላቅ የሆነ አዋቂ የሆነ ሐዲሶችን በደንብ አድርጎ የሚያውቅ የሆነ ታላቅ የሆነ ኢማም አለ። ሁለቶቹ ኢማሞች እነዚህ ሁለቶቹ መሪዎች الإمام البخاري والإمام مسلم እነዚህ ሁለቶቹ ሰዎች ከኪታባቸው ላይ ሁለት ኪታብ አላቸው። የቡኻሪም ኪታብ ሶሒህ የሚባል ኪታብ አለው። ተግባባን አይደለ? ሐዲሱን የሰበሰበበት የመልካ ሰለም ንግግር ስብስብ አድርጎ የጻፈበት ሶሒህ የሚባል ኪታብ አለው። ሙስሊምም ደግሞ ሶሒህ የሚባል ኪታብ አለው። ሁለታቸውም ሐዲሱን ቡኻሪም ሶሒህ ከሚባለው ኪታቡ ላይ፣ ሙስሊምም ሶሒህ የሚባለው ኪታቡ ላይ፣ እዛ ኪታብ ላይ ሁለታቸው ከኪታባቸው ላይ ከጻፉት ምን ይባላል? ሐዲሱ ተስማምተውበታል። متفق عليه ይባላል። መጨረሻ ላይ በዚህ ሐዲስ ላይ ቡኻሪም ዘግቦታል፣ ሙስሊምም ዘግቦታል ማለት ነው። متفق عليه ምክንያቱም ሁለታቸው ተስማምተው ዘግበውታል ማለት ነው። ስለዚህ متفق عليه የሚለው ከአሁን ወዳ ሐዲስ ሲቀሩ ሲመጣባችሁ متفق عليه ካለ በኋላ መጨረሻ ላይ ምንድነው የምትሉት? በዚህ ሐዲስ ላይ ተስማምተውበታል ብሎ ከመጣ ቡኻሪና ሙስሊም ናቸው ብላችሁ ልትረዱ ይገባል። እነዚህ ሁለታቸው ከተስማሙበት ሐዲሱ ምንም ጥርጥር የለም፣ ሳቢት ነው፣ ጸድቋል። በቃ መልእክተኛው عليه الصلاة والسلام በትክክል ብለውታል። መቀበል ብቻና ብቻ ነው የሚጠበቅብን እንጂ አይ ትክክል ላይሆን ይችላል ብለን ጥርጣሬ ምንም ሊፈጠርብን አይገባም ማለት ነው። ምክንያቱም ቀጥሎ ትክክለኛ የመጽሐፍ ባልተቤቶች ማን ናቸው? እነዚህ ሁለቶቹ ናቸው ተብለው አኢማዎች ስላኖሯቸው ማለት ነው። ስለዚህ ሐዲሱ ሳቢት ነው። በዚህ ሐዲስና በቁርአኑ መሰረት አላህ የፈጠርን እሱን በብቸኝነት ለማምለክ በሱ ላይ ምንም ላናጋራ ነው ብለን እንላለን እያሉ ነው። هذا والله أعلم، نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب.